ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? ያሮስ ተጀምሯል። መረጃው ጉልበት እንዲኖረው እሻለውኝ። በቴሌቪዥን screen ከምትመለከቱ ውጪ በስልካችሁ የምትመለከቱ like በማድረግ እንድትጀምሩ እሻለውኝ። ብፁዕ አባታችን ብፁዕ አቡነ አብርሃም የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ናቸው። እንግዲህ ከሰሞኑ ድምጻቸው ጠፍቶ ነበር። በተለይ ስራ አስኪያጅነት ቦታቸውን ከለቀቁ በኋላ፣ ከመንበረ ፓትርያርክ ከወጡ በኋላ ለረጅም ጊዜያት እንግዲህ ጠፍተው ነበረ። ማለትም በአህጉረ ስብከታቸው በእርግጥ ነበሩ። በሀገረ ስብከታቸው የተለያዩ ስራዎችን እየሰሩ የሚገኙ አባት ናቸው። ብፁዕ አባታችን ብፁዕ አቡነ አብርሃም በረከታቸው በሁላችን ላይ ትደር። እንግዲህ ከሰሞኑ ድምጻቸውን አሰምተዋል። ይሄ መረጃ ጉልበት ይኑሮ ምለው ለዛ ነው። እግዚአብሔር ይመስገን ድምጻቸውን ሰምተናል። ስለ ትዝታ ሳሙኤልም ያነሱት ሀሳቦች አሉ። እንግዲህ ትዝታ ሳሙኤል እንደምናስታውሰው እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቤዛዊተ ዓለም ድንግል ማርያምን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን፣ የኢትዮጵያን ካላንደር፣ የተለያዩ ቅዱሳት ነዋያትን ጨምሮ ቅዱሳን አባቶቻችንን፣ ቅዱሳን መላእክትን፣ ብፁዓን አበው ሊቃነ ጳጳሳትን በአጠቃላይ የኦርቶዶክስ ቤተክርስቲያን የሆኑትን በሙሉ ሲተች፣ ሲሰድብ፣ ሲነቅፍ የነበረ ሰው ነው፣ እናውቀዋለን። ታዲያ ይህ ሰው ብፁዕነታቸው ዋቢ በማድረግ መልስ ሰጥተዋል። ገዳምም ሊገባ ነው የሚሉ መልእክቶችን ተናግረዋል። ብፁዕነታቸው ጸሎት እናድርግላቸው። እንግዲህ የነበሩበት የ3 ዓመት የጠቅላይ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጊዜ በጣም ከባድ ነበረ። እሳቸው በነበሩበት ጊዜ ብዙ ነገሮችን ለማስተካከል ሞክሯል። የቻሉትንም አስተካክሏል። ያው ከዛ በኋላ ያለው እንደምንመለከተው ነው ነገሮች የሆኑት። ታዲያ ብፁዕነታቸው ፈተና በዛብኝ ወደ ገዳም ልገባ ነውም ብለዋል። ከዛም አያይዞ ደግሞ መልስም ሰጥተዋል ማለት ነው። የብፁዕነታቸው በረከት በሁላችን ላይ ትደር እያልኩኝ እናንተም comment አድርጎ እባካችሁ ኦርቶዶክሳውያን የብፁዕነታቸው መልእክት ቢያንስ እንኳን ይዳረስ። የሚመለከተው ሰው like የሚያደርገው ቁጥር የተመጣጠነ አይደለም። ምን ስትባሉ እንደምታራዝሙ እንደምታባዙ አላውቅም፣ እኔ አላቅም እውነት ለመናገር። ብቻ አዳርሱ መረጃውን። የብፁዕነታቸውን መልእክት ተከታትለን እንመለሳለን። እንግዲህ ያው አሁን ያሉበት ራሱ ምንድን ነው የሚለውንም የሚያመላክትልን ስለሆነ ማለት ነው።
የጎዳን የከንፈር አምልኮት ነው። አንዳንድ ሰዎች ሰምታችሁ እንደሆነ እግዚአብሔርዬ ሲሉት፣ ድንግል ማርያምዬ ሲሏት፣ ኪዳንዬ ሲሏት ካፋቸው ማር ይንጠበጠባል። ግን ቀረብ ብሎ ሲያዩዋቸው ደግሞ በመሳሪያነት የሚጠቀሙበት እንጂ ከእውነቱ የራቁ ናቸው።
የትም ቦታ መምጣት አትችልም ማርያም። ይሄ የመናፍስት ጠሪዎችና የጠንቋዮች፣ የደጋሚዎች፣ የአስማተኞች፣ የደብተሮች ትምህርት ነው።
ቅድስተ ቅዱሳን ድንግል ማርያምን የመረጠ እግዚአብሔር ነው። ታዲያ የሰዎች ተቃውሞን ምን አመጣው? መራጩን ተሳስተሃል ማለት አይመስልም? እስካሁኗ እስካለንበት ሰዓት ድረስ እመቤታችንን ቅድስተ ቅዱሳን ድንግል ማርያምን ብዙዎች ተቃውመዋል።
አትመጣም ማርያም። ለማንም አትደርስ፣ አትደርስ ለማንም።
አይደለም ለእናትነት የመረጣትን፣ አይደለም ከፍ ከፍ ያደረጋትን፣ አይደለም ለዓለም ድህነት ምክንያት ያደረጋትን ይቅርና ማንኛውንም እግዚአብሔር ይሰውረዋል፣ ይጠብቀዋል።
ማርያም በሁሉ ቦታ ትገኛለች ለሚለው የአጋንንት ትምህርት፣ ከሲኦል ቀድቶ ለመጣው ትምህርት አንድ ማስረጃ የለው።
እመቤታችን ቅድስተ ቅዱሳን ድንግል ማርያም መርጧታልና አክብሯታልና አስተሳሰቧ ሁሉ ፍቅር፣ ትሕትና፣ ራስን ዝቅ ማድረግ ነው። የነሱ ተቃውሞ የቅድስተ ቅዱሳን የድንግል ማርያምን እናትነት፣ የቅድስተ ቅዱሳን የድንግል ማርያምን ክብርና ልዕልና፣ የቅድስተ ቅዱሳን የድንግል ማርያምን ከሞት መነሳትና ዕርገት ሊያስቀረው አልቻለም፣ ደግሞም አይችልም። እና እኔ ለእኔ ያደረገውን እግዚአብሔር ለሁሉም ያድርግ ብዬ ነው ጸሎት የእውነት ለመናገር። ግን አንዳንድ ጊዜ እንዲህ ብሎ መስበክ ለእንደኔ አይነቱ ከባድ ፈተና እየሆነ ከጥቅም ጋር የተያያዘ አድርግልኝ፣ የዚያ ጊዜ እወድሃለሁ፣ ካላደረግክልኝ ግን ዝም ብለህ ነው እምልም ብዙ ነው። እኔ ደግሞ መነኩሴ ነኝ፣ ጳጳስ ነኝ። በክብሩ ይበልጠኛል። ያ ግን እሱና እኔ በጣም እንራራቃለን። በሐዲስ ኪዳኑ ክብሩ ደግሞ እኔም እበልጠዋለሁ። በክብሩ በጽድቁ ታላቅ አባት ነው።
በእኔነቴ ካየኸኝ ደግሞ እኔነቴን አሁን ክብሩን ነው ጵጵስናውን ስልጣኑን ነው እያነጻጸርኩለት ያለው። ቅድስተ ቅዱሳን ድንግል ማርያም የአምላካችን የፈጣሪያችን እናት ናት። በትንሣኤው እሷም ተነስታለች፣ በክብር አስነስቷታል። በዕርገቱም እሷም እንድታርግ ፈቅዷል። ተቃዋሚዎቹ በከንቱ ደከሙ እንጂ ይህንን ክብሯን መንጠቅ አልቻሉምና የእሷ ልጅ
እስካሁን እግዚአብሔር ይባርካችሁ፣ አክብራችሁ ይዛችሁኛል። እንደ ተከባበርን መጨረሻችንን ያሳምረው ነው የምለው።
በሃይማኖት ስም ተሰባስበው በየቦታው የሚሰሩትን የሚያደርጉትን ስናይ ምን ይሉታል? የሌላ ሃይማኖት ለመገሰጽ ለመንቀፍ አይደለም። ከሃይማኖት ውጭ የሆነ ሃይማኖት የመሰለ ሃይማኖት የሚለውን ነገር ጠበብት ነን የሚሉት ጥበብ የጎደላቸው፣ አዋቂዎች ነን የሚሉት እውቀት የሌላቸው ሃይማኖት የሚባለውን ነገር ከምድር ለማጥፋት እንዲህ ከሆነ ሃይማኖት ይቅርብኝ የሚል ትውልድ እንዲፈጠር በሃይማኖት ስም የራሳቸውን ፍልስፍና እየፈጠሩ ለማየት የሚዘገንን፣ ለመስማት የሚቀፍ፣ ጆሮን ጭው የሚያደርግ ብዙ ነገሮች ይታያሉ። ልጅ የሞት ፍርድ ተፈርዶበት ይቅርና እንቅፋት እንዲመታው የሚፈቅድ ወላጅ አለ እንዴ? እሾህ እንዲወጋው የሚፈቅድ ወላጅ አለ እንዴ? እሾህም እንቅፋትም ከባድ ነው። እውቀት የጎደላቸው ሰዎች እውቀት ያገኙ መስሏቸው የሌለና ተራ ርካሽ እውቀትን በትውልዱ ላይ እየቀረጹ የሚገኝበት ስምንተኛው ሺህ ሃይማኖት አስመስለው ከሃይማኖት የሚያስወጣ ወይ በቅጡ ሳይንሳዊ አይባል በሳይንሱ እንዳያምኑ፣ ወይ በቅጡ ሃይማኖት አይባል ሃይማኖትነት የሌለው የጎደለው ብዙ ነገር ነው የምናይበት። ክፉዎች መንገዳቸው ብዙ ነው፣ የማይገኙበትም የለም። ቢሸሿቸውም አንዳንድ ጊዜ መደበቂያ የለም፣ ይከተላሉ። ሰይጣን መሳሪያ ስለሚያደርጋቸው ለክፉ ነገር ስለሚያቅበዘብዛቸው የማይረገጡት ምድር የማይጓዙበት ሀገር የለም። ሃይማኖት የሚለው ነገር መልኩን እየቀየረ መጥቷል። ያስደነግጣል። ይህ ዘመን አልቋል እንድንልም ያስገድዳል። አባ ይህን ነገር አይተኸዋል በሃይማኖት ስም የሚደረገውን ብለው ይልኩልኛል። ምን ቢያዩ ነው ብዬ ገባ ብዬ አየዋለሁ። እውነቴን ነው የምላችሁ። እንዴ ድሮ ድሮ የስምንተኛውን ሺህ ውሃ አታጠጣኝ ብለው ጸለዩ። ከነውር እጅግ የራቀ ነው። ሃይማኖት ነውርን ይጸየፋል። ሃይማኖት ከንቱ ነገርን ያወግዛል። ሃይማኖት ተራ ነገርን ሁሉ ይጸየፋል። አትስሩትም፣ አታድርጉትም፣ አታዩትም፣ አትመኙትም ብሎ ይነግረናል። ሃይማኖትህን ካድ፣ ለጣዖት ስገድ፣ የኔን አምላክ አምልክ ሲሉ አሁንም ከመጋፈጥ መከራ ከማየት ዘወር ብዬ ባሳልፈው ይሻለኛል በሚል እግዚአብሔርን ይዘው እግዚአብሔርን መሪ አድርገው አንተ በፈቀድክበት ቦታ አሰማራን ብለው ይሰደዳሉ። እንዳልሆኑ ሆነው ሲሞቱና መቀጣጫ ሲሆኑ እነሱን ያየ ሁሉ በቃ አንተ ባልከው እንኖራለን፣ ለአንተ አምላክ እንሰግዳለን፣ እንገዛለን፣ ያልከውን ሁሉ እንፈጽማለን የሚል ተስፋ ዛሬ ዛሬ ሃይማኖት የሚለው ነገር መልኩን እየቀየረ መጥቷል። አንዳንድ ጊዜ ዘመን የማያሳየው ነገር የለም። አለማወቅን የመሰለ ጸጋ የለም ይላሉ አባቶች። አንዳንድ ጊዜ አላስፈላጊ እውቀትም ከባድ ነው። እነዚህ የያዝናቸው ስልኮች የማያሳዩት ነገር የለም። የሌላ ሃይማኖት ለመገሰጽ ለመንቀፍ አይደለም። ከሃይማኖት ውጭ የሆነ ሃይማኖት የመሰለ ሃይማኖት የሚለውን ነገር ጠበብት ነን የሚሉት ጥበብ የጎደላቸው፣ አዋቂዎች ነን የሚሉት እውቀት የሌላቸው ሃይማኖት የሚባለውን ነገር ከምድር ለማጥፋት እንዲህ ከሆነ ሃይማኖት ይቅርብኝ የሚል ትውልድ እንዲፈጠር በሃይማኖት ስም የራሳቸውን ፍልስፍና እየፈጠሩ ለማየት የሚዘገንን፣ ለመስማት የሚቀፍ፣ ጆሮን ጭው የሚያደርግ ብዙ ነገሮች ይታያሉ። ሃይማኖት ከነውር እጅግ የራቀ ነው። ሃይማኖት ነውርን ይጸየፋል። ሃይማኖት ከንቱ ነገርን ያወግዛል። ሃይማኖት ተራ ነገርን ሁሉ ይጸየፋል። አትስሩትም፣ አታድርጉትም፣ አታዩትም፣ አትመኙትም ብሎ ይነግረናል። የእግዚአብሔር ቃል በሃይማኖት ስንኖር የሚነግረን ይህንን ነው። በሃይማኖት ስም ተሰባስበው በየቦታው የሚሰሩትን የሚያደርጉትን ስናይ ምን ይሉታል? ሌላ ሌላውን ትተን ሃይማኖት የሚለውን ወስደን ልዩ ልዩ ሃይማኖት አለን የሚሉትን ሰዎች ስርዓታቸውን፣ አምልኮታቸውን፣ ውሏቸውን ስንቃኝ የብዙዎቹ ያስደምማል፣ ያስደነግጣል። ይህ ዘመን አልቋል እንድንልም ያስገድዳል። አንዳንድ ጊዜ ልጆቻችን አባ ይህን ነገር አይተዋል በሃይማኖት ስም የሚደረገውን ብለው ይልኩልኛል። ምን ቢያዩ ነው ብዬ ገባ ብዬ አየዋለሁ።
መንፈሳዊ ለመሆን ሰዋዊ ጠባዮችን ይዘን መገኘት አለብን። ሰዋዊው የሆነው ባህሪያችን ከመጥፋቱ የተነሳ መንፈሳዊው የሚባል ነገር ጥግ ነው የሚደርሰው። አሁን ራሱ እዛው ተቀምጣችሁ አባ ምን እያሉ ነው ነው የምትሉኝ። ምክንያቱም ሰው እኮ መብላት መጠጣት አልቻለም ነው የምትሉኝ። መብላት መጠጣት ያልቻለን ሰው እንዴት ነው በአንድ ጥግ መንፈሳዊ እንዲሆን ማድረግ የምንችለው? ሰው መሆን ማለት ምን ማለት ነው? ሰው መሆን ማለት ቅዱስ አምብሮስ የተባለው የሚላኑ ታላቅ የቤተ ክርስቲያን አባት ሲናገር አሁንም አንተ ለድሃው ስትሰጠው አለ፣ እዚሁ ላይ እንድታዩልኝ ነው። ለድሃው ስትሰጠው የራሱን ታስረክበዋለህ። ምክንያቱም ይቺ ዓለም የተፈጠረችው ለሀብታሞች ወይም ለባለጸጎች ብቻ አይደለም፣ ለሁሉም ነው የተፈጠረችው። በዚህ የቤተ ክርስቲያን ታሪክ ውስጥ የሚታወቀውና በቤተ ክርስቲያን ኦርቶዶክሳዊ መንገድ በተባለው ጽሑፉ ላይ የሚታወቀው ሜትሮፖሊታን ካልስቶስ ወይር ሲናገር ምን ይላል? የክርስትና ጉልላቱ የመጨረሻውም ነገር ይሄ ነው፣ ይኸውም የጋራ ጥቅም የሆነውን ነገር መሻት መፈለግ ነው ይላል። ስለዚህ እዚህ ጠባይ ውስጥ ሰው ነው የምናየው። ሰው ሆኖ ከተፈጠረ ለሰው ክብር መስጠት አለብን። መንፈሳዊ ከመሆናችን በፊት አላችን ስቃችንን ይናገራል። በተቸገረን ሰዓት ማንም ጆሮ ሊሰጠን የሚችል የለም። የፍቅር መለኪያው ጆሮ መስጠት ነው። ለሰዎች እስቲ ስሜታቸውን ማዳመጥ ነው፣ ወደ ውስጥ ማዳመጥ ነው። ያንን ስናጣ ግን አይኖቻችን ይናገራሉ። ምነው ቸግሯል? አልቸገረንም ነው የምንለው በአንደበታችን። ያጣው ነገር አለ የለም ነው የምንለው። ለምን? በተለይ ባህላችን ኩሩ ነው። ስለዚህ ብዙ ጊዜ እሱን አንፈልገውም። አሁን ከዛ ነገር ወርደን ያለንበትን ተመልከቱ ወገኖቼ። ስለዚህ የአይምሮ ጸሎት፣ በአይምሮ መጸለይ፣ እሷም ያለምንም ቃላት ዝም ብለን ራሳችንን አስገብተን መጸለይ ምን ማለት ነው? በጣም ከበዛ ጥቂት የምትሆነዋን ጸሎት፣ ለምሳሌ ያህል ቤተክርስቲያናችን ሁልጊዜ ኦርቶዶክሳውያን የምትታወቅበት የጸሎት መንገድ አለ። ምስራቃውያንና ኦሪየንታል ቤተክርስቲያኖች የሚታወቁበት ወይም የክርስቶስ ጸሎት ብለው ይጠሯታል። እሷም ኪሪየ ለይሶ፣ አቤቱ ይቅር በለን። በጣም በማታስቸግር ሁላችንም የትኛው ቦታ ላይ አሁን ራሱ ተቀምጣችሁ እኔም ቆሜ ልጸልያት የምችል ከእግዚአብሔር ጋር ሁልጊዜ ራሳችንን እየወቀስን ስጋችንን እየወቀስን ወደ እሱ የምንቀርብበትና ከኛ ጋር ሁን፣ የምንሰራውን በደል በማሰብ በማየት በመናገር የምንሰራውን ነገሮች ሁሉ ይቅር በል እያልን ሁልጊዜ ወደ እሱ እስክንሄድና እሱን እስክንመስል ድረስ የምንጸለያ ጸሎት የአእምሮ ጸሎት ተብላ ትጠራለች። ለእያንዳንዳችን በራሳችን ሁላችንም ልናልፈው የሚገባ ገደል አለ። ያንን ገደላችን ምናልባትም አስተሳሰባችን ሊሆን ይችላል፣ ወይ ደግሞ ያለንበት ውጣ ውረድ፣ ይሄ የዓለሙ ጣጣም ሊሆን ይችላል። ይሄንን ስናልፍ አሁን ሁልጊዜ ንጽሐ ነፍስ ላይ ስንደርስ የምናገኘው ገንዘብ ምንድን ነው? ሁሌ ስለ እውነት መጨነቅ፣ እውነትን መፈለግ፣ ስለ እውነት መዳጨር ውስጥ ነው የምንገባው። እውነት ምንድናት ብለን እንድንሄድ ያደርገናል።
እመቤታችን ቅድስት ድንግል ማርያም፣ ቃሉ ራሱ clash ያደርጋል እኮ እኔ ስጠራው። ቅድስት ድንግል ማርያም ካልኩ በኋላ ልጆች አላት ወይ ስል በጣም ማለት እኔ እንዴት እንዳመጣችሁት አላውቅም፣ እንዴት እንደዚህ እንደሆናችሁ። ልጆች አሏት ብለህ ታምናለህ በስጋ ከጌታ ከኢየሱስ ክርስቶስ ውጭ?
እንግዲህ መጽሐፍ ቅዱስ የሚለውን ያነበብሁትኝን ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ክፍል ስላለ ቢኖራትም ችግር አይደለም፣ ባይኖራትም ችግር አይደለም። ለእኔ አሁን ልጅ ቢኖራትም ባይኖራትም
የትኛውን ነው እንደ እምነት አድርገህ ያዝከው?
እኔ ልጅ አላት የሚል አለ።
Born again የትኛውን ነው እንደ እምነት አድርገህ ያዝከው ነው?
እንዳላት ነው። እኔ አሁን መጽሐፍ ቅዱስ እንደሚለው አሉ ብለው ያሉት የገሊላ ሰዎች መስክረዋል። የመሰከሩትን
አሁን በግልጽ ነገርን በቀጥታ በእናትህ ነገር አታርዝም እስኪ።
የመሰከሩትን ነው አላት ብዬ ነው።
እኮ አላት ነው የላትም ነው?
አላት አላት።
10 ደቂቃ ለዚህ ከፈጀ እዮብ አቀጥሉሽ።
የገሊላ ሰዎች ብለዋታል እያለ ነውና የቱ ጋር ነው የገሊላ ሰዎች ያሏት? የማርያም ልጆች።
ማቴዎስ ወንጌል ምዕራፍ 13 የገዛ ሀገሩ ነው የሚለው፣ ያው ገሊላ አይደል እሱ?
ችግር የለውም። እሺ፣ ማቴዎስ 13 ላይ ቁጥር ስንት ላይ?
ማቴዎስ 13
50 ምናምን 55?
አዎ፣ 55 ላይ።
እሺ፣ ምን አይነት ቃል ነው የምንፈልገው? የገሊላ ሰዎች ማርያም ልጆች አሏት ብለዋል ስላልከን እስቲ የማርያም ልጆች ያሉበትን እንፈልግ። ይህ እሺ፣ አንብብ፣ ከፍቼዋለሁኝ።
እሺ፣ ላንብበው ላንብበው።
ማንበብ ከፈለግ አንብብ።
እሺ፣ ቁጥር 55 ጀምሬ ላይ ላንብበው፣ ከ54 ጀምሬ ላንብበው። ኢየሱስም እነዚህ ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢው ልጅ፣ አንደኛ አባቱን ይገልጻሉ። የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ሁለት፣ ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህ ሁሉ ከወዴት አገኘው? ተሰናከሉበትም።
የማርያም ልጅ ቀጥልስ። የማርያም ልጅ የሚለውን አላገኘሁትም።
እናቱ ማለት ምን ማለት ነው?
እናቱ ማለትማ እናቱ ማለት ነው። የጌታ ኢየሱስ እናት ነው ማለት ነው።
እናቱ ማለት እሱ ልጅ እንደሆነ አያሳይም እንዴ?
ማ ጠየቀ? እሱ ያሳያል። የኢየሱስ እናት አይደለችም ብለናል እንደኛ Born again።
እኮ ይሄ አረፍተ ነገሩ እኮ በአንድ አረፍተ ነገር የተያዘ ነው። አባቱ ጠራቢው እንደሆነ ይናገራሉ።
አንዴ፣ የኢየሱስ እናት ማነች የሚል ጥያቄ ጠይቄያለሁ።
ወንድሞቹ።
የኢየሱስ እናት ማነች የሚል ጥያቄ ጠይቄያለሁ ወይ?
ሌላ ወልዳለች ወይ?
የኢየሱስ እናት ማነች የሚል ጥያቄ ጠይቄያለሁ ወይ? አማርኛ ሰምተሃል? አማርኛ ይመልስ። አልጠየቅኩም። እሺ፣ ስለዚህ የኢየሱስ እናት እኮ ማርያም ነች እንዳትለኝ ማለት ነው። ሲቀጥል ይህ የጸራቢ ልጅ አይደለምን አሉ። ምን ማለት ነው? የጸራቢ ልጅ ነው ማለት?
የጸራቢው ልጅማ የገሊላ ሰዎች የሚያውቁት ድንግል ማርያምና ዮሴፍ ብቻ ነው ከእግዚአብሔር መልአኩ መጥቶ እንደነገራቸው የሚያውቁ እንጂ የገሊላ ሰዎች የሚያውቁት አባቱ ዮሴፍ እናቱ ማርያም እንደሆነች ነው የሚያውቁት።
ስለዚህ የጸራቢው ልጅ ያሉት
በሚስጥርም በልቧ ትጠብቀው ነበር ስለሚል ሉቃስ ላይ።
የጸራቢው ልጅ ያሉት በዮሴፍ ቤት ስላደገ ነው አይደል?
አብረው ስላደገ፣ እነሱ ጋር አብሮ ስላደገ።
አዎ፣ እንጂ የስጋ አባቱ ነው
እንዳልሆነማ እኔም አውቃለሁኝ።
አዎ።
ገሊላ
ስለዚህ እነሱ ግን ያሰቡት የትኛውን ነው? እነሱ ያሰቡት የትኛውን ነው?
Normally በቃ በገሊላ እየኖረ ያለ የዮሴፍ ልጅ እንደሆነ በስጋ እንደወለደው አድርገው ነው የሚያስቡት።
አዎ። ስለዚህ በስጋ ወልዶታል። ልክ ናቸው?
እነሱ አይደሉም። ትክክል አይደሉም።
ልክ አይደሉም። እሺ። ስለዚህ እነሱ ያዩት በእሱ ቤት ማደጉን እና ወይም ስላሳደገው በቃ የስጋ አባቱ ይሆናል ብለው ጠቀሱት አይደለ?
አዎ።
እሺ፣ ወንድሞቹና እህቶቹ ብሎ ጠቅሰዋል።
እውነት።
ይሄንንስ ማርያም በመውለዷ ይሁን ወይም ደግሞ አብሮ በማደግ በየትኛው መልኩ እንዲህ እንዳሉ በምን አወቅህ አንተ?
ቀጥታ በተጻፈው ነዋ። በእንግሊዘኛው የሚለው እንደዛ ነው።
ቀጥታ የተጻፈውማ
በአማርኛው ወንድሞቹስ ይላል። እንግዲህ ይደጉ
ቀጥታ የተጻፈው፣ ቆይ Born again፣ ቀጥታ የተጻፈው ወንድሞቹና እህቶቹ ተብሎ ነው። ከላይ ይኸውልህ በደንብ አድርገህ ስማኝ።
እነዚህ ሰዎች የጸራቢው ልጅ አይደለምን ሲሉ በስጋ ይወልደዋል ብለው ስላሰቡ ነው። ይህንን ያሰቡት ደግሞ በእርሱ ቤት ስላደገ ነው። በዚህ ተግባባን አደለ? በዚህ እሳቢያቸው መሰረት አብሮ በማደግ ወንድሞቹ እህቶቹ አለማለታቸውን በምን አወክ? ምክንያቱም በእርሱ ቤት በማደጉ የጸራቢው ልጅ ብለውታል አደለ?
አዎ፣ እነሱ እኮ ትክክል ናቸው እኮ ያሉበት።
አዎ። ታዲያ አንተ ማርያም ስለወለደች ነው እንድትል ያደረገህ ምንድን ነው?
ወንድሞቹ ስለሚል ወንድም የሚለው።
እሺ፣ ወንድም ማለት የግዴታ የእናት ልጅ መሆን አለበት?
እንግዲህ የወንድም እኔ ማቀው ወንድም ብዬ ምለው አሁን ከእናት ወይም ከአባት የተወለደ ነው።
እሺ፣ አንተ የምታውቀው እንደዛ ነው። ለምሳሌ ሙሴ ወደ ወንድሞቹ ወጣ ይላል። የሙሴ ወንድሞች የተባሉት እነማን ናቸው?
አይ፣ ጌታ ኢየሱስ ክርስቶስም እኮ ሌሎችን ወንድሞቼ ብሏል። ሁሉንም ሰው ወንድሞቼም እናቶቼም ብሏል።
ጥያቄ መልስ ቦርናጌን። ወንድሞች ከተባለ አዎ የእናት ልጅ ማለት ነው ያልከኝ አንተ ነህ። ስለዚህ አልኩና የሙሴን አነሳውልህ። ከፈለግክም የአብርሃምና የሎጥን አነሳልሃለሁ። አብርሃምና ሎጥ ወንድማማቾች ተብለዋል። በትክክለኛ እንትናቸውን ዘራቸውን ስናይ ግን የታናቅና የታናሽ ልጆች ናቸው። ስለዚህ የሙሴን አነሳውልህ፣ እሱን መልስ። ሙሴ ወደ ወንድሞቹ ወጣ ይላል።
የሎጥ እኮ ተገልጿል እኮ፣ የሎጥ እኮ ተገልጿል መጽሐፍ ቅዱስ ላይ።
ምንድን ነው ሎጥ ለአብርሃም?
የወንድሙ ልጅ ነው።
ወንድም አልተባባሉም ሁለቱ?
I think Yes፣ ወንድሜ ብሎታን ግን ተገልጿል።
እሺ፣ ስለዚህ ቆይ ቆይ አንዴ አንዴ አንዴ፣ በእስራኤል ልማድ ስለዚህ ዘመዳማቾችም ወንድም ይባባላሉ ማለት ነው አይደል?
አንውጣ ብሎ ሲለው አብሮ ይዞት ወጥቶ ሲሄድ የማን እንደሆነ መጽሐፍ ቅዱስ ይናገራል። ምንም ወንድም ማለቱ ሊል ይችላል። ወንድሜ ብሎ ሊለው ይችላል።
ይባባላሉ ወይስ አይባባሉም?
ይባባላሉ። እኛም ሀገር ይባባላል።
በጣም ጥሩ፣ በጣም ጥሩ። ስለዚህ አንተ ወንድም ከተባለ የእናት ልጅ ነው ግዴታ ያልከው ስህተት ነው ማለት ነው አይደል?
ስህተት ነው ማለት አችልም። ምክንያቱም የእናት ልጅም ወንድም ነው። ሌላም ሰው ደግሞ ወንድሜ ብለህ ልትለው ግን ዘር ሐረጉ የሚጠቀስ ከሆነ፣ ዘር ሐረጉ የተጠቀሰ ሰው ለምሳሌ ሎጥ ዘር ሐረግ አለው።
ስለዚህ የእናት ልጅ ለመሆኑ እዚህ ክፍል ላይ ማስረጃ ስጠኝ ባጭሩ።
ይሄው እነሱ ናቸው እኮ የሚመሰክሩት። እኔ አይደለሁም።
አላለም አላሉም።
እነሱ እኮ
እነሱ የእናት ልጅ አላሉም። የጠቀሱት ለእርሱ ወንድሞች አሉ እንጂ ለማርያም ልጆች አላሉም። ቆይ ቆይ አንዴ አንዴ ቆይ እሱ ጋር እንሄዳለን።
ጳውሎስ ደግሞ መስክሯል። ጳውሎስ ደግሞ የጌታ
የብፁዕ አባታችን በረከት በሁላችን ላይ ትደር። መረጃውን ጉልበት እንዲኖረው አዳርሱልኝ። የመምህራኖችንም ሀሳብና መልእክት ሰምተናል። ቤተ ክርስቲያን እንደዚህ አይነት ያሉ አባቶቻችንን ስለሰጠችን እግዚአብሔር እናመሰግናለን። ዛሬም ባሉበት ቦታ ሆነው በጸሎት በትጋት ይቺን ቤተ ክርስቲያን እንደሚጠብቋት እናምናለን። ምክንያቱም በነበሩበት ጊዜ በምን አይነት ሁኔታ ውስጥ ሆነው ይቺን ቅድስት ቤተ ክርስቲያን እንደጠበቁ ያየነው ነገር ራሱ ብቻውን ምስክር ስለሆነ ከዚህ በኋላም ብፁዕነታቸው ብፁዕ አባታችን አቡነ አብርሃም በጸሎትም ባሉበትም ቦታ ሆነው በትጋት በመስራት የበኩላቸውን ነገር እንደሚወጡ እናምናለን። የብፁዕነታቸው ቡራኬ በሁላችን ላይ ትደር። ያሮስ የእናንተም የኛም ነው። ወንድማችሁ ልዑል መብራቱ ነኝ።